ውድ የቻናላችን ቤተሰቦች፣ ዛሬ ደግሞ መዝናኛ ቁጥር 3ን ይዘን መጥተናል። እንደተለመደው እየተዝናናችሁ በየመካከሉ ደግሞ የሚገርም የሚገርም መልእክትና ቁም ነገር አዘል ነገሮች በየመሃሉ አሉ። እናንተ እንድትደሰቱ፣ በዚህ ሰዓት ብዙ stress የሚያደርጋችሁ ነገር ሲኖር በመሃል እንዲህ ዘና እያላችሁ፣ በየመካከሉ ደግሞ ለእናንተ የሚጠቅሙ ቁም ነገር አዘል ነገሮችን እያያችሁ ፈታ እንድትሉ እንፈልጋለን። ታዲያ ከእናንተ ጋር ምንጠብቀው ደንበኞቻችን ልክ እንደተለመደው like፣ comment፣ share እንዲሁም subscribe በማድረግ ቻናላችንን እንድታግዙና ደንበኝነታችሁ እንዳይለየን ነው። እናመሰግናለን። አሁን በቀጥታ እየተዝናናችሁ ቁም ነገር ወደምታገኙበት እናልፋለን። ወደዛው አብረን እንለፍ።
ክቡራን የቻናላችን ቤተሰቦች፣ እንግዲህ የዛሬው ይህን ይመስል ነበር። ለምሳሌ በኢትዮጵያ ፖለቲካ ውስጥ ትልቁ ሚና የሚጫወተው ድንጋይ መሆኑን ዛሬ ነው ያወቅኩት ይላል። በተለይ መንገዶች እየተዘጉና በርካታ ነገሮች ለውጡን የሚያመጣው ድንጋይ እየተዘጋ ነው ተብሎ ስለሚታሰብ፣ ሌላው ደግሞ አንዳንዴ እኛ ብቻ ነን ልክ ለሚሉ ሰዎች እነዚህ ሁለት ሰዎች ስድስት ነው ዘጠኝ ነው፣ ሁለቱም በሚያዩበት ግን ልክ ናቸው። ስለዚህ አንተ ልክ ነህ ማለት እኔ ተሳስቻለሁ ማለት አይደለም ይላል። ሌላው ቁም ነገር አዘሉ ደግሞ መልካም ስራ መስራት ለህሊና እረፍት ነው ይላል። አንዳንዴ ከሰው እናገኛለን ብለን ሳይሆን በራሳችን መልካም ስራ ብንሰራ ህሊናችን እንኳ ያርፋል። ሰው እንኳ ብድሩን ባይመልሰን ፈጣሪም ብድሩን ይሰጠናልና። ስለዚህ የዛሬውን አበቃን። በቀጣዩ እስከምንገናኝ እንደተለመደው ቻናላችንን subscribe አድርጉ። ሰላም ሁኑልን። Bye bye።